እንደምን ዋላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበሩ አቶ ገዱ አንዳርጋቸው፣ አቶ በለጠ ሞላ፣ እንዲሁም እዚህ ያላችሁ የክብር እንግዶች፣ አጠቃላይ የዚህ ያማረ መድረክ ታዳሚዎች፣ በዚህ ዕለት እንደዚህ አይነት ብስራት ወሎን ስናስብ ሁሉ ጊዜ ቅድም በዚህ መድረክ ላይ ሲገለጽ የነበሩ ነገሮች አሉ እና እኔ ብዙ ጊዜ በተለያዩ መድረኮች ላይ ስገኝ ያው ቅድም አቶ ገዱም ሲገልጹ እንደነበረው ኢትዮጵያን ሳስብ ወሎን ማሰብ ካልቻልኩ ብዙ ነገር የተበላሸ ይመስለኛል። ለዚህ ነው ኢትዮጵያ የተሻለ ሁና ነገ የምንናፍቃትን አይነት ኢትዮጵያን ለማየት ወሎን መምሰል አለባት ብዬ አስባለሁ። ወሎ በትናንት ማንነቱ በትናንት መገለጫው ቅድም ሲገለጽ ነበር። ወሎ ላይ መከባበርና ፍቅር፣ መተሳሰብና አንድነት፣ የጋራ አብሮነትና ስናድግ ስንኖር ያለፍንበትን ሁላችንም እናውቃለን። እከሌ ማን ነው፣ ከየት ነው፣ ምንድን ነው ሳይባል ሰውን በሰውነቱ ብቻ ይሄ ለአፍ ማጣፈጫ ወይም ደግሞ ለመድረክ ማሳመሪያ የሚገለጽ አይደለም። ወሎ ላይ ስለመቻቻል ስለመከባበር ቃሉ አይደለም የሚወራው፣ ህይወቱ ነው የሚኖረው። ሌሎች ቦታዎች ላይ በአንደበት ሊገለጽ ይችላል። ወሎ ላይ ግን በተግባር ተኑሮ ሞዴል የሆነ ምሳሌ ማሳያ ማንነት ያለው ማህበረሰብ ነው። ይሄ ለእኛ ትልቅ መገለጫችን ነው። የእኛ መገለጫ ቅድም ሲነገሩ እንደነበሩት ይሄ ከፍታ ነው። ከዚህ ከፍታ ከወረድን ነው የምንጎዳው። ከዚህ ከፍታ ዝቅ ስንል ነው የምንጠፋባቸው። ወይም ደግሞ ለሌሎች ምሳሌ ሆነን መውጣት አለብን ብለን ስናስብ የራሶቻችንን ችግር መፍታት ሳንችል፣ የእኛ መገኘት ያለብን ቁመና ላይ መቆም ሳንችል ስንቀር እንከስራለን፣ እንጠፋለን፣ እንወድቃለን። ምክንያቱም አንዳንድ ጊዜ መቼም የተበላሸ ነገር ወይም ደግሞ ተስፋ የታጣበት ነገር ችግር ሲወድቅበት ብናይ ድሮ የሚጠበቅ ነገር አይደለም ይባላል። ተስፋ የሆነ ነገር ግን እሱ ሲጠፋ ከታየና እሱ ላይ ውድቀት ከተስተዋለ አደጋ ነው ለማህበረሰቡ። ምንድነው ተስፋ የሚደረገው? ለሀገር ለማህበረሰብ የተፈጠሩ ያሉት ወይም ደግሞ የሚከሰቱት ነገሮች አሁንም ከባድ ናቸው ብዬ አላስብም። የጠፋብን አንዱ ትልቁ ነገር በመካከላችን የነበሩትን ያንን ነገር አስጠብቀን ለመሄድ ግንኙነታችን መቀነሳቸው ናቸው። እንደነዚህ አይነት እኛን የሚወክሉ፣ እኛን የሚመስሉ፣ አገር ቅርጽ ያላቸው፣ የሁሉም የሆኑ፣ የጋራ ማንነታችን የሚገልጹ ተቋማቶች ሲፈጠሩ፣ መሰረት ሲጣሉ፣ መገናኘታችን ሲጀምር ያው ሸይጣኑ ይሰበራል ወይም ደግሞ ሰይጣኑ ይጠፋል። ያንን ለመስበር ግን መገናኘት ይፈልጋል። እኔ አሁንም ዛሬ ነገ እንደ ማህበረሰብ ይቺ ሀገር ኢትዮጵያን በብዙ መገለጫዎቿ ባለፍንባቸው መከራዎች ሁሉ ስናይ ዛሬም ነገም ተስፋዬ ይህ አካል ብዙ ነገር መቅረፍ እንችላለን። ለዚች ሀገር ተስፋ መሆን እንችላለን። ያንን ግን በትክክል ሁነን ስንገኝ፣ መገኘት ያለብን ቁመና ላይ ስንገኝ ነው። ያንን ቦታችንን ከለቀቅን ግን እንኳን ለሌላው ለራሳችን መሆን አንችልም። ዛሬ ወሎ እኛን ትፈልጋለች። ወሎ ስለምትፈልገን ተሰባስበን በጋራ ሆነን በአንድነት መስራት ያለብን ኃላፊነት እንወጣ። እነዚህ መድረኮች እየመጡ ነው ያሉት። በጋራ ሆነን ያለ አንድ ልዩነት እኩል ለመራመድ መንቀሳቀስ የሁላችንም ኃላፊነት ነው ብዬ አስባለሁ። በሁለተኛ ደረጃ በቀጣይ እንደ ሀገር ቅድም ያልኩት መነሻ ሀሳቤ ላይ አገር ብዙ ነገር አጣለችና ወሎን ልትመስል ስለሚያስፈልጋት ያን ወሎ የማሳየት ኃላፊነት እኛ ላይ ስላለ እሱን ሁነን ለመገኘት ቁመናችን ላይ እንመለስ ነው የምለው። ከነበርንበት ከፍታ ሳንወርድ የነበርንበት ቁመና ላይ እንገኝ። ብዙ መከራዎች በእኛ ውስጥ ያልፋሉ። ይሄ ዛሬ የመጣው መከራ ወይም ትናንት ያለፍንበት የጦርነት ጠባሳ፣ ያለፈብን የተለያዩ ጫናዎች አዲስ አይደሉም። ከዚህም የበለጡ ትልልቅ ክስተቶች አስተናግዷል አይደለም? እንደ ማህበረሰብ ብዙ ፈተናዎች አልፈዋል። ያንን ግን ተሻግረናል። አሁንም ከዚያ የተሻለ ነገር መፍጠር የምንችልበት ማንነት አለ። ያለፉት ችግሮቻችን ለእኛ መማሪያ፣ የበለጠ ነገሮቻችን ማስተካከያ ሆኖ ማለፍ መቻል አለባቸው ብዬ አምናለሁ። መቼም እንግዲህ እኛ ከተውነው ማን ያድነው? እኛ ቦታችንን ከለቀቅን ማን ቦታውን ይዞ ኃላፊነቱን ሊወጣ? ጥያቄው ለእናንተ ነው የምሰጠው። ወደ ቦታችን እንመለስ ነው የምለው። ይህንን ለመስራት ኃላፊነታቸውን እየተወጡ ያሉ ወንድሞቻችን ጋር በሁሉም ነገር ከጎናቸው እንደሆን እገልጻለሁ። አመሰግናለሁ።
እንደምን ዋላችሁ። አሰላሙ አለይኩም። እንግዲህ እኔ አስተማሪ ስለሆንኩ የተጻፈ ነገር ብዙ ማንበብ ልምድ የለኝም፣ ግን እችን በአጭሩ የስራ አስፈጻሚ መልእክት አቀርባታለሁ።
ጥሪ የተደረገላችሁ የክብር እንግዶቻችን፣ የተከበራችሁ የዚህ የምስረታ በዓል ታዳሚዎቻችን፣ ከሁሉ አስቀድሜ ጥሪያችንን አክብራችሁ ስለተገኛችሁ በወሎ ልማትና ተራድኦ ማህበር ስራ አስፈጻሚ ኮሚቴ ስም ምስጋናዬን እያቀረብኩ እንኳን ለዚህ የምስረታ ማብሰሪያ በዓል በሰላም አደረሳችሁ ለማለት እወዳለሁ። ምንም እንኳን ማህበራችን ህጋዊ የእውቅና ሰርቲፊኬት ያገኘው ጥቅምት 9 ቀን 2014 ዓ.ም. ቢሆንም በአካባቢው በነበረው የሰላም ሁኔታና የትህነግ ወረራ ምክንያት የምስረታ በዓሉን ለማክበር አልቻልንም ነበረ። የፈጣሪ ፈቃድ ሆኖ በዛሬው ዕለት የምስረታ በዓላችንን እንደዚህ ባማረና በደመቀ ሁኔታ ለማክበር በመቻላችን የተሰማኝን ደስታ በራሴና በወልተማ ስራ አስፈጻሚ ኮሚቴ ስም ልገልጽላችሁ እወዳለሁ። ባለፉት ወራት የደረሰብን ወረራና ዘረፋ አካባቢውን መልሶ ከመገንባት አንጻር ብዙ የቤት ስራዎች እንዳሉብን ያመለክታል። ስለሆነ ወልተማ እንደ ሌሎች አቻ ማህበራት እና በጎ አድራጊ ድርጅቶች ሁሉ በወሎ ልማት ላይ የበኩሉን አስተዋጽኦ ለማበርከት ጠንክሮ ይሰራል። እዚህ ላይ እንደ መልእክት ማስተላለፍ የምፈልገው ነገር አለ። ስለ ወሎ ሲነሳ ይሄን ነገር ሳላነሳ ብቀር በጣም ቅር ይለኛል። እንግዲህ ስለ ወሎ የተነሳ መድረክ ላይ ተገኝቼ ይሄን ሳላነሳ እንዳልወረድኩ የምታውቁኝ ታውቁኛላችሁ። ይሄ ነገር የተነገረው እንግዲህ ከ100 ዓመት በፊት ነው። በሼህ ሁሴን ጅብሪል ግጥም ነች፣ አጭር አነባታለሁ። እንደዚህ ብለው ነበረ። ኢትዮጵያ ሀገራችን ራሷን ተሰርታ ተብላ ልክክ ተቀብታዋለች በሐምበር በምስክ፣ ትሸታቸዋለች ለሮማ ለቱርክ፣ በሰማይ አይሮፕላን በመሬት ላይ ታንክ፣ እየመጡ ቀሩ እያሉ ልክክ። ኃይለ ሥላሴማ ባሏ ነው በልክ፣ እኛም ዱዓ አድርገናል ሥላሴ ይባርክ ነበር ያሉት። እንግዲህ ሲጀምሩ ምን ብለው ነው የጀመሩት? ኢትዮጵያ ሀገራችን። ወሎ ከኢትዮጵያ መውረድ አይችልም። ምክንያቱም ልኩ ኢትዮጵያ ስለሆነ ነው ማለት ነው። በቃ ከዛ መውረድ አንችልም። እና በዛ ልክ በሰውነት ልክ ነው የወሎ ሕዝብ ማሰብ የሚችለው። ሌላም እንደዚሁ በወለጋ ሩሲ፣ በአፋር በሶማሌ ወሎ ክፍለ ሀገር ይቅረብ ለምሳሌ መባሉንም ታውቃላችሁ። እና እኮ ለራሱ ብቻ ሳይሆን ለሌላው ምሳሌ መሆን የሚችል በጣም ትልቅ ህዝብ ነው። በሰውነት ልክ ማሰብ እና መሆን መኖር ብቻ የሚፈልግ ህዝብ መሆኑን ያው የምናውቀው ነገር ነው። እንግዲህ ይህንን ወልተማን ወሎ ልማትና ተራድኦ ማህበር ሀሳቡን ከማመንጨት ጀምሮ ወልተማውን እንዲሆን ብዙ ለደከማችሁ የወሎ ልጆች ምስጋናዬን እያቀረብኩኝ የማህበሩ ጠቅላላ ጉባኤ ሰብሳቢ አቶ ጎሽዬ ዳምጠው መልእክት እንዲያስተላልፉልንና በዚያውም የዕለቱን የክብር እንግዳ እንዲጋብዙልኝ በአክብሮት እጠይቃለሁ። አመሰግናለሁ።